ቤቱ ያንተ ደስታ አይደለም። ንብረቱ ያንቺ ደስታ አይደለም። መኪናው ያንቺ ደስታ አይደለም። እኛ ዋጋ አውጪ ለራሳችን ህይወት ዋጋ አውጪ እንጂ ዋጋ ተከታዮች አይደለንም። ሰላም፣ ፍቅር፣ አንድነት የሆናችሁ የሲስ ይቻላል ቤተሰቦች እንደምን አላችሁ? ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ርዕስ ተመልሰን መጥተናል። ደስታ ለእናንተ ምንድን ነው? ደስታችሁንስ አግኝታችሁታል? የሚሉትን ነገሮች ዛሬ ላይ በዝርዝር እናወራለን። ደስታችሁን ምን አሳጣችሁ? ደስታሽን ምን አሳጣሽ? ደስታህን ምን አሳጣ? የሚሉትን ነገሮች እናወራለን። አብራችሁን ቆዩ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ደስታ ማለት ሰዎች ለምን ይደሰታሉ? ሰዎች ለምንስ ያዝናሉ? እስቲ ይህንን ቪዲዮ እንመልከት። ይቺ ደስተኛ ሴት ለምን ሳቀች? ለምን የሳቀች ይመስላችኋል? ሰዎች ደስታን የምናይበት አመለካከታችን ወይም መነጽራችን የተበላሸ ነው። ደስታ ማለት ከውስጣችን የሚፈልቅ የብርሃን ጮራ ማለት እንችላለን። ደስታ፣ ፍቅር፣ ጤና የመሳሰሉትን ነገሮች ከሰዎች በማናገኘው ሁኔታ or ደግሞ ሰዎች ለኛ የማይሰጡን በነፃ የተሰጠን ገጸ በረከት ነው። ግን ብዙዎቻችን ደስታን የምናይበት attitude የተበላሸ ነው። ደስታ ለአንተ የተለያየ ነገር ሊሆን ይችላል። ደስታ ለአንተ ቤት፣ መኪና መግዛት ሊሆን ይችላል። ደስታ ለአንተ ሰዎች ሲደሰቱ ማየት ሊሆን ይችላል። ደስታ ለአንተ ሰዎችን ስትረዳ የምታገኘው satisfaction ሊሆን ይችላል። ግን ደስታ በተለያየ ትርጉም ቢተረጎምም ደስታ አንድ definition አለው። ደስታ ሁለት አይነት መገኛ አለው። ደስታችንን የሚያሳጡ ደግሞ ሶስት ነገሮች አለ። ደስታን ያላገኘህበት ምክንያት፣ ደስታሽን ያላገኘሽበት ምክንያት በእውነት ላይ ተመስርተሽ ስላልኖርሽ፣ በእውነት ላይ ተመስርተህ ስላልኖርክ ነው። ብዙዎቻችን በማስመሰል ህይወት ላይ ነው ያለነው። የማስመሰል ህይወት፣ ብልጭልጭ ህይወት፣ ዓለም የሰጠንን ነገር ይዘን እኛም እያስመሰልን የምንቀጥልበት፣ እውነተኛ ማንነታችን እየተሸፈነ የሚመጣበት ስለሆነ የብዙዎቹን ደስታ በሌላ ነገር ማግኘት ይፈልጋሉ። ለምሳሌ እውነተኛ ህይወት ላይ ስላልሆኑ፣ እውነተኛ ማንነት ስለሌላቸው ደስታቸውን በገንዘብ የሚያገኙት ይመስላቸዋል። ደስታቸውን በሀብት የሚያገኙት ይመስላቸዋል። ደስታቸውን በትዳር የሚያገኙት ይመስላቸዋል። ደስታቸውን በልጆች የሚያገኙት ይመስላቸዋል። ግን ደስታ ማለት ያ ስላልሆነ ደስታቸውን አያገኙም። የውስጣቸውን ባዶነት፣ የውስጣቸውን ጎዶሎ በቁስ ነገር፣ በሚያገኙት ሰው፣ በሚያገኙት ንብረት፣ በሚያገኙት ገንዘብ ለመሸፈን ይሞክራሉ። ግን ያ እንዳልሆነ ደስታ ዛሬ ላይ መረዳት ይገባቸዋል። ይሄን ምስል ተመልከቱት። ይሄ የጎዳና ተዳዳሪ በጣም ደስተኛ ለምን ሆነ? ገንዘብ የለውም፣ ማደሪያ የለውም፣ የሚተኛበት የለውም፣ ግን ደስተኛ ነው። ምክንያቱም ደስታ የገንዘብ ጉዳይ እንዳልሆነ በዚህ ሰው መመልከት እንችላለን። እናንተ ምግብ በልታችሁ ተኝታችሁ ተነስታችሁ ሊሆን ይችላል ደስተኛ ያልሆናችሁ። ይሄ ሰው ግን ሳይበላ እየተጎሳቆለ በችግር ውስጥ ሆኖ ያመሰገነ ይደሰታል። ስለዚህ ህይወታችሁን አዎንታዊና እውነተኛ ስታደርጉ ደስታ ወደ እናንተ መምጣት ይጀምራል። የብዙዎቻችን ችግር ግን ደስታን የምንጠብቀው or ደስታ አለ ብለን እኛ የምናስበው በውጫዊ ነገር ስለሆነ ነው። ሁለተኛ፣ የምትኖሩበት ሰዎች በፍቅር መሆን አለበት። የምታገኟቸውን ሰዎች ፍቅር መስጠት አለባችሁ። የሚጮሁባችሁን ሰዎች ፍቅር መስጠት አለባችሁ። አለቃችሁ የሚጮህባችሁ፣ ፍቅረኛችሁ ጥላችሁ የሄደችው፣ ከቤተሰባችሁ ጋር ሰላም ያልሆናችሁት በፍቅር እጦት ነው። ይህ ምን ማለት ነው? ታላቁ ኃይል በሚል መጽሐፍ ላይ የፍቅር ኃይል የሚባል ነገር አለ። የፍቅር ኃይልና የስበት ኃይል የሚባል ነገር አለ። የስበት ኃይል ሁሉም ሰው መሳዩን ነገር ይስባል or ደግሞ ከእርሱ ጋር ይሆናል የሚል ነገር ነው። ተመሳሳይ ወፎች አንድ ላይ ይበራሉ እንደሚባለው ሁሉ የፍቅር ኃይል ግን ከዚህ የተለየ ነው። ምን ማለት ነው? የፍቅር ኃይል ላይ በስበት ኃይል የተበላሸን ነገር በፍቅር ኃይል ማስተካከል ትችላላችሁ ይላል። ፍቅር ይሄን ያህል ከሆነ እናንተ ጠዋት ተነስታችሁ ለሰዎች በምትሰጡት ፍቅር ሰዎችን መለወጥ ማደስ ትችላላችሁ። በነፈጋችሁት ፍቅር ግን ሰዎችን ወደኋላ ማስቀረት ትችላላችሁ። እስቲ ይህንን ፎቶ ተመልክተን እንምጣ። አስቡት፣ ይሄ ህፃን ልጅ ለእናቱ ለአባቱ ይሄን ያህል ፍቅር ከሰጠ እናንተስ ጠዋት ተነስታችሁ በእርምጃችሁ ላይ የምታደርጉት የፍቅር ሁኔታ ምን ያህል ነው የሚለው ነገር አሳሳቢ ነው። ስለዚህ ሁላችሁም በፍቅር ኖራችሁ ዓለምን ብዙ ጊዜ አንቆይም እዚህ ዓለም ላይ ጥቂት ጊዜ ነው። ስለዚህ በፍቅር የምንኖርበት ያድርግልን እላለሁ። ሶስተኛው እኛ ደስታችንን የሚያሳጣን ነገር አሁንን አንኖርም። ብዙዎቻችን ወደፊትን ነው የምናየው or ደግሞ ኋላችን ላይ stuck አድርገናል። እስቲ ተመልከቱት ይህን ፎቶ።
ይሄ ነገር አቮካዶ ነው። አንድ ሙሉ አቮካዶን ያበላሸው አንዷ ጥቂቷ የተበላሸች አቮካዶ ናት። ስለዚህ በእናንተም ህይወት ውስጥ ትናንታችሁ እንደተበላሸ አቮካዶ ነው። ትናንታችሁ ላይ ከሆናችሁ ዛሬ wisely መኖር ስለማትችሉ ነጋችሁን ማየት አትችሉ። ነገን በ imagination ነው እኛ እያየን ያለ ነው። ሀሳብን በስሜት እያጣመርን ነገን ማየት እንችላለን። ዛሬ ላይ ግን የተሰጠን ገጸ በረከት ነው። ዛሬ ያንተ ስጦታ ነው፣ ያንቺ ስጦታ ነው። ስለዚህ አሁንን ኖራችሁ ነጋችሁን የምትለውጡበት አድርጉት። ብዙዎቻችን የደስታችን ምንጭ ያልሆነን ነገር እያሳደድን እንገኛለን። ቤቱ ያንተ ደስታ አይደለም፣ ንብረቱ ያንቺ ደስታ አይደለም፣ መኪናው ያንቺ ደስታ አይደለም። መኪና፣ ቤት፣ ንብረት እንደ ቦነስ ነው እናንተ ህይወት ላይ። Power of Now ን አንብባችሁ ለመጀመሪያ ጊዜ ላይገባችሁ ይችላል የእሱ መጽሐፍ። እኔም ሞክሬዋለሁ፣ አልገባኝም። መጽሐፍ ማንበብ ስጀምር ራሱ The Power of Now ን the second መጽሐፍ ነበር የኔ መጀመሪያው ዴል ካርኔጊ ጠብታ ማር ነበር ያነበብኩት። ታምናላችሁ? ስምንት ጊዜ አንብቤ አልገባኝም። The Power of Now ም የመጀመሪያ ጊዜ አይገባችሁም። Because እኛ stuck ያደረግንበት ቦታ አለ። ትናንታችን ላይ ነን ያለነው፣ or በቁስ ተይዘናል፣ or ደግሞ out of God በሆነው ego ተይዘን ቁጭ ያለን ስለሆነ ላይገባን ይችላል። ግን The Power of Now ን ደጋግማችሁ ስታነቡት The New Earth ን ስትጨምሩበት ጭንቅላታችሁ በጣም አሁን ላይ መሆን ይጀምራል። እንግዲህ አሁንን ስትኖሩ ደስተኛ መሆን ትጀምራላችሁ። የብዙሃኖቻችን ችግር አመለካከት ነው። አመለካከታችን ላይ በጣም ችግር አለ። በጎ አመለካከት ቢኖረን እኛ ደስተኛ ምንሆን ይመስለኛል። በበጎ አመለካከት ማለት ነው። በጎ አመለካከትን ለማዳበር የሚጠቅሙ አራት መንገዶች አሉ። እኒህ አራት መንገዶች ለአሸናፊነት መገዛት በሚለው ሼፍ ኬሪ፣ የሼፍ ኬሪ መጽሐፍ ለአሸናፊነት መገዛት በሚለው መጽሐፉ ላይ በጎ አመለካከትን ለማዳበር አራት ነገሮች ወሳኝ ናቸው ይለናል። እናንተ በጎ አመለካከት or positive thinker ብትሆኑ ደስታችሁ ራሳችሁ ውስጥ እንዳለ ትረዳላችሁ። ከ ego ኣችሁ ተነጥላችሁ ራሳችሁን ማየት ትጀምራላችሁ። የዛን ጊዜ ጭንቀት የሚቀል ይሆናል። ስለዚህ እነዚህን አራት ነገሮች እንመለከታለን። አንደኛ አትኩሮትን መቀየር። ተመልከቱት ይህን ጽሁፍ፣ አትኩሮትን መቀየር ነው የሚለው። አትኩሮታችንን እንዴት ነው የምንቀይረው? አሁን ምን ላይ ነው ያላችሁት? ትምህርት ላይ ነው ያላችሁት? ስራ ላይ ነው ያላችሁት? ትዳር ላይ ነው ያላችሁት? የት ነው ያላችሁት? ጦርነት ላይ ነው ያላችሁት? የትም ሆኑ አትኩሮታችሁን ካዛባችሁ ያላችሁበት ቦታ ላይ ካልሆነ ትመታላችሁ። እስቲ ይህን ምስል እንመልከተው። የዚህን የቦክሰኛ ምስል ተመልከቱት። ቦክሰኛው focus ኡን ለትንሽ ደቂቃ ከዚህ ring ውስጥ ቢያወጣ ተዘርሮ ይወድቃል። እናንተም ህይወት ላይ ለትንሽ ደቂቃ አትኩሮታችሁ ከህይወት ካወጣችሁ ተዘራችሁ ከህይወት ትወጣላችሁ፣ ትወድቃላችሁ ማለት ነው። ስለዚህ focus ኣችሁን ራሳችሁ ላይ አድርጉ። Focus ኣችሁን ቢላው ላይ አድርጉ። Focus ኣችሁን ስራው ላይ አድርጉ። ቢላው ላይ ሲባል ሰዎች እኛ እየሳልን ያለነው ነገር ምንድን ነው? ቢላውን ነው ወይንስ መጋዙን ነው እየሳልን ያለ ነው? ብዙ ጊዜ እንደውም አንድ ተናጋሪ ምን አለ? ዛፍ መቁረጥ ካለብህ 9ኙን ደቂቃ ማሳለፍ ያለብህ ቢላውን በመሳል ነው አለ። ራሳችሁ ላይ በመስራት ነው። ስለዚህ focus on your work, focus on yourself ይሆናል ማለት ነው። ራሳችሁ ላይ በደንብ አተኩሩ። የዛን ጊዜ ለውጥ ይመጣል። በጎ አመለካከታችሁ ይመጣል። እኔ አሁን እንደምታዩኝ አልነበርኩም፣ እንደዚህ አይነት ማውራት energy አልነበረኝም። ግን focus on your life ሳደርግ፣ በእኔ life ላይ focus ሳደርግ፣ ማንበብ ያሉብኝን መጽሐፍ ስመርጥ፣ ዝም ብሎ አይግበሰበስም መጽሐፍም። መጽሐፍቶችን ስትመርጡ፣ ስታነቡ፣ ከህይወታችሁ የሚሄድ ጋር የሚለውጠው ነገር ስታነቡ ህይወታችሁ እየተስተካከለ ይመጣል። ስለዚህ በምትሰሩት ስራ ላይ focus ካላደረጋችሁ ለውጥ የለም ማለት ነው። ሁለተኛ ለራስ ከፍተኛ ግምት መስጠት ልምድ ማድረግ አለብን። ለራስ ከፍተኛ ግምት የመስጠት ልምድን ማጎልበት ነው የሚለው ሼፍ ኬሪ ለአሸናፊነት መገዛት የሚል መጽሐፍ ነው። ከ1 ሚሊዮን በላይ ቅጂዎች የተሸጠ መጽሐፍ ነው። ድንቅ መጽሐፍ ነው እና ለራሳችን ጥሩ ግምቶችን መስጠት ምን ማለት ነው? እኔ ትንሽ ነኝ ብለን የራሳችንን ዋጋ አናውርድ። ብዙ ጊዜ ነው፣ እንደውም እኛ price setter እንጂ price follower አይደለንም። ዋጋ አውጪ፣ ለራሳችን ህይወት ዋጋ አውጪ እንጂ ዋጋ ተከታዮች አይደለንም። ስለዚህ ለአንተ ህይወት ለምን ሚዲያው ዋጋ እንዲያወጣልህ ታደርጋለህ? ለአንቺ ህይወት ለምን ማህበረሰቡ ዋጋ እንዲያወጣልሽ ታደርጊያለሽ? የአንቺ ዋጋ እኮ የውስጥሽ አንዱ እና ምርጡ መንፈስ or ደግሞ የፈጣሪ መንፈስ ነው የአንቺ ዋጋ። ግን ያን ዋጋ ባለመረዳትሽ በሰዎች ላይ ጥገኛ ሆነሽ ቁጭ ብለሻል። ስለዚህ ዋጋሽን እወቂ። ዋጋሽን ስትረጂ፣ ዋጋሽን ስታውቂ አዋዋልሽ ይቀየራል። ዋጋሽን ስታውቂ የምታነቢያቸው መጽሐፍቶች ይመረጣሉ። ዋጋሽን ስታውቂ ከጥቂት ሰዎች ጋር ብቻ ግንኙነት ታደርጊያለሽ። ዋጋሽን ስታውቂ ስራሽ ላይ focus አድርገሽ ትሰሪያለሽ። ዋጋሽን እወቂ። የአንቺ ዋጋ ስንት ነው የሚል ነበር የኔ የሶስተኛ ዙር ቪዲዮ። እስቲ አይተን እንመለስ።
ያንተ ዋጋ ስንት ነው? አንተ ስንት ትሸጣለህ?
1 ብር ወይስ 1 ሚሊዮን ብር? ዋጋ የለኝም እንደምትለኝ እርግጠኛ ነኝ። ሸክላውን ከሚገዛው በላይ ሸክላውን ጠፍጥፎ የሰራው ሸክላ ሰሪ ስለ ሸክላው በደንብ ያውቃል ሲባል አልሰማም? ከአንተ በላይ የፈጣሪ መንፈስ ስለ አንተ ያውቃል። የህይወት ታላቁ ነገር የሚጀምረው ከውድቀትና ከተስፋ መቁረጥ በኋላ ነው። ግን እርሱም የሆነው በራስና በፈጣሪ ላይ እምነት ሲኖርክ ነው። እዚህ ላይ አንድ ታሪክ ልንገርክ። አንድ ሰው ዕቃ ለማድረስ በመርከብ ይሄዳል። መርከቡ በድንገተኛ ማዕበል ተመቶ ተገለበጠ። ሰውየውም ራሱን አንዲት ሰው አልባ ደሴት ላይ አገኘ። በተሰባበረው መርከብም ቤት ሰራ። ሰርቶም ለ30 ዓመት በዚያ ቆየ። ከ30 ዓመት በኋላ ግን ህይወት ተቀየረ። ያቺ ተስፋ የነበረችው ቤቱ በመብረቅ ተመታች። ሊያጠፋት ሞከረ፣ አልቻለም። ተስፋ ቆርጦ ራሱን ሊያጠፋ ወደ ጫካ ገባ። አትሙት ያለው ነፍስ ሆነና ከዛፍ ላይ ወድቆ ተረፈ። በዚህ መሃል ግን አንዲት ትንሽ መርከብ ከሩቅ ስትመጣ ተመለከተ። ለብዙ ዓመት ሰው አይቶ ስለማያውቅ ወደ መርከቧ በፍጥነት ሄደ። እንዴት መጣችሁ አላቸው። የመርከቡን መቃጠል አይተን መጣን አሉት። በአንተም ሕይወት ላይ ፍቅረኛ ጥላ ሄደችው ለብርሃን ነው። ግን አንተ ወንድሜ ራስህን አጥረህ ተስፋ ቆርጠህ በትንሽ አጥር ውስጥ ቁጭ ብለሃል። ተነስ፣ አሁን ተነስ። የዓለምን ጎዶሎ፣ የእናትህን ጭንቀት፣ የሀገርን ችግር የምትፈታበት ሰዓት ነው። ተነስ፣ ተነስ፣ ተነስ።
ሶስተኛውን ዙር አይታችሁ እንደተመለሳችሁ ተስፋ አደርጋለሁ። የእናንተ ዋጋ ስንት እንደሆነም በዚች በትንሿ ቪዲዮ እንዳያችሁ ተስፋ አደርጋለሁኝ። ዋጋችሁን ስታውቁ በጎ አመለካከት ይመጣል። በበጎ አመለካከት ውስጥ ደግሞ መጨነቅ፣ ማዘን የለም። ደስተኛ ትሆናላችሁ። ወደ ሶስተኛው እንሂድ። ከጽልመተኛ አስተሳሰብ ራሳችሁን አርቁ። እኔ አልችልም፣ አይሆንልኝም፣ ደካማ ነኝ እያላችሁ ለራሳችሁ አትንገሩት። ምክንያቱም ሰው ምንድን ነው ቢሉ የደጋገመውን ነው ይባላል። ስለዚህ እናንተ የደጋገማችሁትን የምትሆኑ ከሆነ ይሄ ጽልመተኛ አስተሳሰባችሁን አጥፉ። አልችልም አትበሉ፣ እሞክራለሁ፣ አደርጋለሁ በሉ። ምክንያቱም እናንተ የአፋችሁን ፍሬ ስለምትበሉ፣ መጽሐፍ ቅዱስም ሰው የአፉን ፍሬ ይበላል እንደሚለው እናንተም የአፋችሁን ፍሬ ትበላላችሁ። ስለዚህ ጽልመተኝነታችሁን አጥፉ። እችላለሁ፣ አደርጋለሁ፣ ይሆንልኛል በሉ። ይሄንን ነገር ስንል እንዴት ነው motivator ኦች ዝም ብለው እችላለሁ፣ ተነስ ምናምን በሉ የሚሉት ይሉናል ብዙዎቹ። ዛሬ ላይ ይሄን ነገር ልንገራችሁ። ሰዎች ለ subconscious አእምሯቸው የሚነግሩትን ነገር or ደግሞ subconscious አእምሯቸውን እየገሩ ያሉ ፍጥረቶች ናቸው። በ consciousness የሚሄዱ ሰዎች ስለሆኑ በ consciousness ለመኖር ደግሞ subconscious ን ፕሮግራም ማድረግ ይገባናል። ለዚህም ነው እናንተ አንደበታችሁን አዎንታዊ አድርጉት፣ ተነሱ፣ ትችላላችሁ የሚላችሁ motivator ኡ። ስለዚህ በ subconscious አእምሯችሁ እንደምትችሉ ደጋግማችሁ በምትነግሩበት ጊዜ እና ፕሮግራም ስታደርጉት subconscious mind ኣችሁን ህይወታችሁ ሰላም ይሆናል። ለዚህ ነው ለአንደበታችሁ አዎንታዊ ነገር፣ ለሀሳባችሁ አዎንታዊ ነገር አስቡ የምንለው። ምክንያቱም ሀሳባችሁን በስሜት ስትኖሩት ድርጊት ሆኖ ስለሚቀርብ ማለት ነው። ስለዚህ ጸለምተኝነታችሁን or ጨለምተኝነታችሁን አስወግዱ። አራተኛ፣ ቀኑን በበጎ ነገር መጀመር። በበጎ ነገር እንዴት እንጀምረው ቀናችንን? ስንቶቻችንን ነገ ነገ እያልን ብዙ ነገሮችን የገደልን? ስለዚህ የቀኖቻችን ጌቶች እኛው ነን። ስለዚህ ቀናችሁን በበጎ ነገር ጀምሩ። በምን እንጀምረው? የኔ የሲስ ይቻላል ቀን የሚጀምረው በምስጋና ነው። የእናንተስ በምን ይጀምራል? በማማረር ከጀመራችሁት ቀናችሁን ፍሬውም የሚሆነው ማማረር ስለሆነ ጥሩ ነገር አይገጥማችሁም። እናንተ እንደ ትንሽ የምትቆጥሯት ታክሲ ውስጥ ከረዳት ጋር የምትጣሏት ነገር ነገ ህይወታችሁ ላይ ከሰራተኛ ጋር እንድትጣሉ፣ ከአለቃችሁ ጋር እንድትጣሉ፣ ከስራ እንድትጣሉ የሚያደርግ ነገር ነው። ምክንያቱም ለ law of attraction እናንተ የምትሰጡትን ነገር ፍሬ አድርጎ ስለሚያወጣ። እስቲ ይህ መጽሐፍ ተመልክቱት። The Secret ይሰኛል። The Secret፣ ታላቁ ሚስጥር። ይሄ መጽሐፍ ድንቅ መጽሐፍ ነው። Law of attraction ን ያብራራ መጽሐፍ ነው። ብዙ ቅጂዎች የተሸጡበት፣ ከ1 ሚሊዮን በላይ ቅጂዎች የተሸጡበት መጽሐፍ ነው። እናንተም ይህንን መጽሐፍ ብታነቡት recommend አደርጋለሁ። ምክንያቱም ጠዋት ተነስተህ ቀንህን ስታማ ምን እንደሚመጣብህ ይህን መጽሐፍ ካነበብክ በኋላ ቀንህን ውሎህን ማስተካከል ትጀምራለህ ማለት ነው። ስለዚህ እስቲ review እናድርገውና ከላይ ከላይ አይተነው ደስተኛ የምንሆንበትን መንገድ እንየው። በጎ አመለካከት ካለን ደስተኛ እንሆናለን። በጎ አመለካከትን ለማዳበር የሚጠቅሙ ነገሮች ደግሞ አትኩሮትን መቀየር፣ ለራስ ከፍተኛ ግምትን የመስጠት ልምድን ማዳበር፣ ከጸለምተኝነት አስተሳሰብ መውጣት፣ ቀኑን በበጎ መጀመር፣ እውነትን ኑር፣ በፍቅር ኑር፣ አሁንን ኑር እንላለን። ከኛ ጋር ስለነበራችሁ በጣም እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ motivation እስከምንገናኝ ሰላማችሁ ይብዛ። Thank you.